ሰሚዕ ነው። የኢልያስ አህመድ መንሀጅ ኢኽዋንይነት ነው። ከኢኽዋኖች ጋር 100% የተጨመላለቀ ኢኽዋኖች ያወደሰ የቀደሰ ነው። ትናንትና ከእነሱ ያሳሰሩት እነሱ ሳይመለሱ እሱም በእነሱ ታገ ስህተት ነው ሳይል በድሮው ራሱ መታወቂያ ዛሬ ኢኽዋንነት ነው። ኢኽዋኖች የመረ ከኢኽዋኖች የተጨመላለቀ ነው። ስለዚህ ችግሩ አንድ ብቻ በርካታ ችግር አለ። በርካታ በጥቅሉ ሙመይአ ነው። ቀልጦ አቅረ በል እንዳውም ወጣቱ ኢትዮጵያ ላይ ማለት ነው 2800 2009 አካባቢ 30 ነሲሃ ብሎ የለቀቀው ምክር እዛ ላይ ያን ከመልቀቁ በፊት ብዙ ወጣቶች በሱና በመንሀጅ በአቂዳ በኢኽዋን ጠንካራ አቋም ነበራቸው። ነገሩ በአሊምነት በአሊም ባለመሆን አይደለም የሚለካው፣ በመንሀጅ ነው፣ በአቂዳ ነው አይደለም። ያ ቃል ብሎ ልጆቹ ስለሚሉት መጀመሪያም ሱና በኢኽዋን እሱ ስለተናገረ ነበር አቋም ነበራቸው። መልሰው እሱ ሲወርዱ አብረው ወረዱ። ይሄ የጃህል ውጤት ማለት ነው። ሲወርዱ አላከኛ ተሳስተናል፣ ትላልቅ ሰዎችን በኢኽዋን ላይ እኛ ኢኽዋኖች በድለናቸዋል፣ ጦቂነናቸዋል ብለው ብዙም ያውቃቸው በሰለፊያ መቆም መቀመጥ የከለከሉ አዲስ አበባ ፉሪ ላይ ያሉ፣ መርካቶ አካባቢ ያሉ፣ አብነት አካባቢ ያሉ፣ አየር ጤና አካባቢ ያሉ፣ ስልጤ ሰፈር ላይ አካባቢ ያሉ፣ ወደ ሩፋኤል አካባቢ ያሉ፣ ተለያዩ ክፍለ ከተማ አዲስ አበባ ላይ ያሉ ወንድሞቻችን እሱ ይህን ሲናገር ዝቅት አብረው ወረዱ። በቃ ومن جعل الغراب دليلا مر به على جيف الكلاب ይላሉ አረቦች። ቁራን አስከታይ መንገድ መሪ ያደረገ ውሻ ጢምቡ ላይ ይዞት አልፋል። ተግባባን አይደል? هذا والله أعلم. إلياس إمام مميع في البلد ممايئة في الخارج فعلي الهلبي، عدنان أرؤور، ومحمد مغراوي، وإبراهيم بن عامر الرهيلي، وأبو الحسن المعربي እነዚህ ናቸው።